ስለኛ አይደለም እያወራን ነው። Local church establish የተደረገችው መች ነው? Plus ደግሞ ያንን ተከትላ የሐዋርያ ቅብብሎሽን ተከትላ የመጣችው ቤተክርስቲያን ኦርቶዶክስ ናት እንዴ? ኦርቶዶክስ ናት ወይ ወይስ ካቶሊክ የሚለውን ነገር ከታሪካዊ ዳራ አንስተህ በተወሰነ መንገድ ብታሳየን አሪፍ ነው። ላፕቶፕ
ቤተክርስቲያን ራሷን ችላ ወደ አጥቢያ፣ አጥቢያ ማለት ምን ማለት መሰላችሁ? ለምሳሌ አንድ church አዲስ አበባ ይከፈትና ከዛ ከአዲስ አበባ ትሄድና ደግሞ say ሰበታ ላይ ትከፍታለህ። እንደገና በዛ በኩል ናዝሬት ትከፍታለህ፣ ሞጆ ትከፍትና ከአዲስ አበባ ሆነ ታስተዳድራለህ። ከዛ እንደዛ እያለ አጥቢያ የሚባል ነገር አላለም። እሱ የተጀመረው ይሄ አይነት ትምህርት በካርቴጅ በሁለት ማለት ምን ማለት መሰለ? ለምሳሌ አዲስ አበባ የሆነ church አጥቢያ በአዲስ አበባ ዙሪያ ይተክልና ከላይ ሆኖ ያስተዳድራል። ልክ አሁን የኢትዮጵያ ኦርቶዶክስ 5 ኪሎ ሆና ከመቀሌ እስከ ሞያሌ፣ ከጅጅጋ እስከ ምዕራብ ደግሞ እስከ አሶሳ እንደምትገዛ ሁላ እንደዚህ አይነት አስተዳደር በጥንቷ ቤተክርስቲያን ነበረ ወይ ስንል አልነበረም፣ የለም ነበር። ዝም ብለህ ትተክላለህ፣ ቸርቹ ራሱን የቻለ ይሆንና ከዛም በኋላ ግን በተወሰነ ጊዜ የተገናኘ ትመካከራለህ፣ ጉባኤያቶችን ታደርጋለህና ይሄ ነገር እስከ 257 ድረስ የጸና ነበረ። ለምን እንደምነግራችሁ ትሰማለህ፣ አሁን ይገባችኋል። እስከ 257 ድረስ 88ቱም ይሄን reject ነው ያደረጉት። ጳጳስ ጳጳስ ላይ ሊሰለጥን አይችልም ብለው ማለት ነው። ስለዚህ ሁላችን ጳጳሶች ነን። ሊቀ ጳጳስ የሚባል ነገር የለም። ፕሮቴስታንት ውስጥ ሊቀ ጳጳስ እንደሌለ ታውቃላችሁ አለ ወገኖች? የለም እኮ ሊቀ ጳጳስ። ምክንያቱም ጳውሎስ ምንድን ነው ያለው? እኔ ወንድም ነኝ ነው የሚለው። ጴጥሮስ ምንድን ነው ያለው? እኔ አብሬያችሁ ሽማግሌና አገልጋይ ወንድማችሁ ነኝ ነው የሚለው እንጂ ሊቀ ጳጳስ የሚባል የለም። ሊቀ ጳጳስና ፓትሪያርክ ያለው ኦርቶዶክስና ካቶሊኮስ ነው። ጳጳሱ አይሳሳቱም የሚለው ነገር ኦርቶዶክስና ካቶሊኮስ ነው። ስለዚህ ፕሮቴስታንት ውስጥ ግን የለም። ያው council ኡ ጸሐፊ ይኖረዋል እንጂ ሊቀ ጳጳስ archbishop የሚባል ነገር የለም። ይሄ ለመሰላችሁ ምነግራችሁ በጥንታዊቷ ቤተክርስቲያን ዝም ብላ አጥቢያ ነው የምትከፍተው፣ አንዱ የአንዱ የበላይ ሆኖ። ስለዚህ ለምንድን ነው ይሄን የምነግራችሁ? Denomination ለእኛ እኛ ጋር ለምን እንደበዛ ገባችሁ? Denomination ምክንያቱም ሄደህ ትከፍታለህ፣ እዛም ይከፈታል፣ ሶማሌም ይከፈታል፣ እዛም ይከፈታል። በዚህ ምክንያት ነው የበዛው፣ ሌላ አይደለም። ስለዚህ ቀደምቷ ቤተክርስቲያን እንደኛ ነበር፣ እንደ ፕሮቴስታንት ነበረ። ማስረጃ በ257 Carthage meeting ብላችሁ ጎግል አድርጎ Carthage meeting 257 ላይ ልክ እንደ ፕሮቴስታንት ነበረ፣ እንደ ኦርቶዶክስ አልነበረም፣ እንደ ካቶሊክ አልነበረም። ካቶሊኮች አሁን ቫቲካን ውስጥ ተቀምጠው ከምስራቅ እስከ ምዕራብ አንድ office ነው የሚገዛው። ካቶሊኮች አንዱ ጳጳስ ነው የሚገዛው። እንደዚህ አይነት ነገር የለም በእግዚአብሔር ቃል ውስጥ። ጳጳሱ ጭራሽ እንደውም ምናሉ ካቶሊኮቹ ጳጳሱ አይሳሳትም ማለት ጀመሩ። የበላይ ሆኖ ልክ እንደ ክርስቶስ ሆኗል ምናምን ማለት ጀመሩ። የክርስቶስ vicar ወይም ደግሞ የክርስቶስ ምትክ አይነት ነገር ተብሎ እንትን ተባለ። ጳጳሱ። ኦርቶዶክስስ ሲኖዶሱ አይሳሳትም ወደ ማለት ገባች። ሲኖዶሱ አይሳሳትም። ስለዚህ ትክክለኛው church management እንዴት ነው? እንደ ፕሮቴስታንት ነው። አይደለም የምትሉ ሰዎች ግቡና እናውራ። ቪዲዮ ከፍቼ አሳያችኋለሁ። አይደለም የእኛ ነው ትክክል። 4 ኪሎ ቁጭ ብለን ከላይ ከሰሜን እስከ ደቡብ እንመራለን። በነገራችን ላይ 4 ኪሎ ሆኖ እነዚህን ሁሉ መምራት ኃጢአት አይደለም፣ ግን ግድ አይደለም ነው እያልን ያለ ነው። ስለዚህ church በዚህ መልኩ ነበር ትመራ የነበረውና ሐዋርያዊ ቅብብሎች ደግሞ ማለት መሰላችሁ ማርቆስ ለከሌ ለከሌ ጸልዮ ጸልዮ ከዛም በኋላ አቡነ ማትያስ ጋር ደረሰ ማለት ነው። ጳውሎስ ወይም ጴጥሮስ ጸልዮ እጅ ጭኖ ጸልዮ ከጴጥሮስ ደግሞ ማን ጋር ተደረሰ? Pope ፍራንሲስ ጋር ደረሰ ማለት ነው። በዚህ chain ውስጥ የሌለ ሰው አይድንም ማለት ነው። በዚህ አሁን በእጅ በመጫን chain ውስጥ የሌለ ሰው አይድንም፣ የዘላለም ሕይወት የለውም ማለት ነው። ይሄ ደግሞ መጽሐፍ ቅዱስ አይደለም፣ ውሸት ነው፣ ውሸት ነው። እንደዚህ አይነት ነገር የለም። ያስተምህሮ ግን ቅብብሎሽ አለ። ያስተምህሮ ቅብብሎሽ ለምሳሌ ማቴዎስ የጻፈውን ደርሷል፣ ማርቆስ የጻፈው እኛ ጋር ደርሷል። ስለዚህ ሐዋርያ ቅብብሎሽ ማለት ነው ያስተምህሮ ቅብብሎሽ ነው እንጂ እጅ የመጫን ቅብብሎሽ አይደለም። ሲጀመር ጥንታዊቷ ቤተክርስቲያን እጅ በመጫን ብቻ አልነበረ የምትቀባው። እጅ በመጫን ብቻ አልነበረ የምትቀባው፣ በእጅ በማውጣት የሚመረጡ ነበረ። ይህን ታውቃላችሁ ሉሲ። ቀደምቷ ቤተክርስቲያን እኮ እጅ በመጫን ብቻ ሳይሆን እጅ በማውጣት ጭምር ሰው ይመረጣል በድምፅ ብልጫ። ይሄን ታውቃላችሁ አለ ብዙዎቻችሁ። በቤተክርስቲያን ታሪክ ውስጥ ከሽማግሌዎቹ መካከል እጅ ተወጥቶ እከሌና እከሌ ይወዳደራል። እንደዚህም ነበረ። እጅ በመጫን ብቻ አይደለም። ስለዚህ ሐዋርያዊ ቅብብሎሽ የምን ቅብብሎሽ ነው? የስልጣን አይደለም። ስልጣኑ ቤተክርስቲያን ውስጥ የሚቀር ነው። የአስተምህሮ ብቻ ነው። የአስተምህሮ ብቻ ነው። ታዲያ ትክክለኛ ሐዋርያዊ ቅብብሎሽ፣ የአስተምህሮ ቅብብሎሽ ማን ጋ ነው ያለው ሲባል እኛ ጋ ነው ያለው። ለምን ቢባል ያው ከ700 ዓመት በኋላ የመጣውን ማርያም አድርጋለች አላቸው። ይሄ ከሐዋርያት የተቀበሉት አይደለም፣ ከኖስቲክ መጽሐፍ የተቀበሉት ነው። ዘላለማዊ ድንግልና Evangelium of James የወሰዱት ነው። ስለዚህ ይሄም የአስተምህሮ ቅብብሎሹን የጣሰ ስለሆነ ከዛ ውጭ ነው። ለስዕል መጸለይ ጥንታዊቷ ቤተክርስቲያን በ300 ዓመት ውስጥ ለስዕል አትጸልይም ነበር። ከ300 ዓመት በኋላ የመጣ ነው። ከ300 ዓመት ውስጥ በኋላ የመጣ ነው። ይሄ አሁን ያልኩት ማለት ነው። ለስዕል መጸለይ፣ ስዕልን መሳም፣ ለስዕል መስገድ፣ ለስዕል ማጠን፣ ለስዕል ማብራት፣ ይሄን ማድረግ በ787 በሁለተኛ ኒቂያ ነው የጸደቀው። በሁለተኛ ኒቂያ ከ700 ዓመት በኋላ የመጣ ነው። ስለዚህ የሐዋርያዊ ቅብብሎች የኛ ነው የነሱ ነው? የኛ ነው። እነዚህ እኮ ለስዕል መስገድ የሚባል ነገር ከሐዋርያት ያልተቀበሉትን ነገር ጨምረዋል። ሌላስ ሄኖክን ጨምረዋል። ሄኖክን የጨመረ አባት አለ? የለም። ስለዚህ ከሐዋርያ አልተቀበላችሁ። ኩፋሌን አንድ አባት እንትን ውስጥ ጨምረዋል? የለም። ካለ ያሳዩን፣ አያሳዩንም። እናንተ አይደላችሁም PhD ያላቸው የእናንተ scholars አያሳዩም። 81 የሚባል የለም። You see ቀኖናችሁ ራሱ እንኳን ቀኖናችሁ የእናንተ ቀኖና ከአባት የተቀበላችሁት አይደለም። የኛ 81፣ የኛ 66 በብዙ ምሳሌ ማሳየት እንችላል። የጀሮም carbon copy ን የተደረገው ከ Gregory of Nazianzus፣ ከአምፊሎኪየስ ጋር ይመሳሰላል፣ ከአትናሽየስ ጋር ይመሳሰላል፣ ከኢሱቢየስ እና ከኦሪገን ጋር ይመሳሰላል። የእናንተ ግን 81 ከአንዱም ጋር አይመሳሰልም። ከአንዱም ጋር I know ብዙ ዝርዝሮች አሉ፣ እንዴት ተደርጎ ቀኖና እንደሚሰራ በጣም ብዙ ዝርዝሮች አሉ። ከአንድ አባት ጋር እንኳን አይመሳሰልም። ስለዚህ ሐዋርያዊ ቅብብሎሽ የማን ነው? የኛ ነው የነሱ ነው? የኛ ነው። ሉሲ ግቢና እናውራ፣ በማስረጃ በቪዲዮ እናወራለን። ስለዚህ ሐዋርያዊ ቅብብሎሽ የአስተምህሮ ቅብብሎሽ ነው እንጂ የስልጣን አይደለም። ለምሳሌ እኔ መጽሐፍ ቅዱስ ወድቆ ባገኝና South Africa ብኖር ለምሳሌ፣ ወይም no, South Africa ክርስቲያኖች አሉ፣ አረብ ሀገር ብኖር መጽሐፍ ቅዱስ ክርስቲያን የሌለበት ቦታ አንብቤ ቢገባኝ አልድንም። ለምን ሲባል እጅ አልተጫነብኝማ። በማርቆስ የልጅ ልጆች ማለት ነው። በጴጥሮስ የልጅ ልጆች፣ በያዕቆብ የልጅ ልጆች ማለት ነው። ስለዚህ ሐዋርያዊ ቅብብሎሽ የምንድን ነው? የአስተምህሮ። ከዛ ምን ታደርጋላችሁ? አስተምህሮውን ሄዳችሁ ሐዋርያት ጋር ስትሄድ የለም፣ ይሄ ነገር የለም። ስለዚህ ሐዋርያዊ ቅብብሎሽን ጨረስን። አንደኛ ሊቀ ጳጳስ፣ ጳጳሱ አይሳሳቱም፣ ሲኖዶሱ አይሳሳቱም። ጨረስን። መጽሐፍ ቅዱስ ብቻ already የተጻፈው ላይ ብቻ አተኩር ነው የሚለው የእግዚአብሔር ቃል። በዚህና በመሳሰሉት የእኛ ነውና የምትጠራጠሩ ሰዎች አሁን ከታች comment ላይ ይታየ አሚቲ የጻፍሽው ይታየኛልና ግቢና እናውራ ለማለት ነው። ቤካዬ በጣም ነው የምወድህ። Thank you, you are blessed ወንድሞ።